ሙዚቀኛ ናትናኤልን ከልብ እናመሰግናለን። አሁን ሰፍ ብለን እየጠበቅነው ያለነው እንግዳ አለ። ማን ነው? ድምፅ አይሰማም። ማን ነው? እሺ፣ የታሪክ መምህር እንዲሁም የታሪክ ተመራማሪ መምህር ታዬ ቦጋለ እዚህ ያሉ። ዶክተር እባክን ብትጋብዝልን። ዶክተር የግቢያችንን ፕሬዝዳንት ዶክተር አስራትን መጀመሪያ ወደዚህ ጋብዘን እርሳቸውን ይጋብዙልናል ማለት ነው። በጭብጨባ እንቀበላቸው።
አመሰግናለኝ። እንኳን ለመገናኘት አበቃን። አድዋ እንግዲህ አመት ሊሆነን አይደል እንዴ ከተለያየን? ስለዚህ አድዋ በዚህ ታላቅ ቀን እንደገና ስለተገናኘን በጣም እጅግ ደስ ብሎኛል። ለ125ኛው የአድዋ ድል በዓል ደግሞ ሁላችንም እንኳን አደረሰን እንኳን አደረሳችሁ ማለት እፈልጋለሁ። እንግዲህ ስለ አድዋ ማራኪ ላይ መናገር አይቻልም። ምክንያቱም እናንተ የታሪክ፣ የኪነ ጥበብ፣ የቲያትር፣ የሕግ፣ የብዙ ዘርፈ ብዙ ሙያዎች የሚሰጡበት ግቢ ስለሆነ እኔ ደግሞ የሳይንስ ባለሙያ ስለሆንኩኝ ምን ማድረግ ነው ያለብኝ? የታሪክ ምሁር፣ የታሪክ ተመራማሪ፣ ከዚህም በላይ ደግሞ አገር ወዳድ የሆነው እንቁ የኢትዮጵያ ልጅ፣ ብርቅዬ የኢትዮጵያ ልጅ መምህር ታዬ ቦጋለ ስለ አድዋ፣ ስለ አጠቃላይ ስለ ሀገራችን እና ስለ እውነተኛ ታሪክ ከልባቸው ከውስጣቸው ሁሌም ብዙዎቻችሁ የምታውቋቸው ይመስለኛል። በተለያዩ መገናኛ ብዙሃን ስለ እርሳቸው ብዙ መናገር እርሳቸውን ማስተዋወቅ አያስፈልግም። ነገር ግን በዚህ ዕለት ብዙ ፕሮግራሞች እያሉባቸው ብዙ ቦታዎች ላይ ተጋብዘው ጎንደር ላይ ተጠርቼ በየትኛውም መንገድ ቢሆን አልቀርም ብለው በመገኘታቸው እርሳቸውም በታላቅ ምስጋና እንድትቀበሏቸው እፈልጋለሁ።
እባካችሁ ሞራል፣ ሞራል፣ ሞራል።
ክቡር ዶክተር አስራት አጸደወይን የጎንደር ታላቁ መካነ ትምህርት ሊቀ ጉባኤ፣ ክቡር ዶክተር አገኘው ተስፋ የማህበራዊ ሳይንስ ትምህርት ክፍል ኃላፊ፣ ክቡራን የዩኒቨርሲቲ አመራሮችና መምህራን፣ እንዲሁም ከምንም ነገር በላይ ተስፋ የምንጥልባችሁና የዚህች ሀገር በሁሉም መንገድ ተስፋ የሆናችሁ የጎንደር ዩኒቨርሲቲ ተማሪዎች፣ የአስተዳደር ሰራተኞች እንኳን ለ125ኛው የአድዋ ድል በዓል በሰላም በፍቅርና በጤና ደረሰን ለማለት እወዳለሁ። ከሁሉ አስቀድሜ ዛሬ እናንተን ሳይ የረሳሁት ለዚች ሰዓት ያበቃን የሰራዊት አምላክ እግዚአብሔር ይቅር ይበለኝ። እንኳን እግዚአብሔር ለዚህ ሰዓት አደረሰን። ሁልጊዜ በሱ ነበር የምጀምረው። በመቀጠል ዛሬ የምናከብረው የአድዋ ድል በዓል ዝም ብሎ በዓል ብቻ አይደለም። አድዋን ከማሰባችን በፊት ግን በጣም ደስ ያለኝ አብዛኞቻችሁ የታሪክና የማህበራዊ ሳይንስ ተማሪዎች በመሆናችሁ ነገ እንደ እርሾ በመሆን ትልቁን ኢትዮጵያዊነት የምታብላሉና የምታበስሉ በመሆናችሁ አንድ ነገር ብዬ ነው መጀመሪያ መጀመረው። ይኸውም በዓለም ውስጥ እኔ እስካነበብኳት ትንሽ ንባብ ድረስ የራሱን ታሪክ ዝቅ አድርጎ ታሪኬ ትንሽ ነው ብሎ ራሱንም በሀገር ውስጥ አስገብቶ የሚያሳንስ ምሁር ያለባት ሀገር ሁሉንም ምሁራን ባይመለከትም ኢትዮጵያ ብቻ መሆኗን ሳስብ እጅግ በጣም አዝናለሁ። ዓለም በሙሉ በአንድነት ተስማምቶ ኢትዮጵያን ምድረ ቀደምት ብሏታል። ይህ ደግሞ ያለ ምክንያት የሆነ አይደለም። ምስራቅ አፍሪካ በአጠቃላይና ኢትዮጵያ በተለይ የሰው ዘር ምንጭ the source or cradle of mankind ተብላ እንድትጠራ አንዱም ሉሲ ሁላችሁም እንደምታውቋት በ1974 ዓመተ ምህረት እንደ ግሪጎሪ ዘመን ቀመር በዶክተር ጆሃንሰን እና በቡድኑ የተገኘች አጽም 40% የተሟላችና 52 አጽሞቿ ያለባት ከመገኘቷ በተጨማሪ እንደነ አውስትራሎፒተከስ ራሚድ እና ከዛም የበለጠ ረጃጅም እድሜ ያላቸው አጽሞች በመኖራቸው ኢትዮጵያ ዓለም ተስማምቶ በቅድመ ታሪክ ወይም prehistory በምንለው ዘመን የመጀመሪያዋ እንደሆነች ያወሳል። እሱ ብቻ አይደለም። የዛሬ 6000 ዓመት ሜሶፖታሚያ የተባለው ስዕላዊ የአጻጻፍ ዘዴ የሰው ልጅ ታሪክ መግመሻ በሆነበት በዛ ታላቅ ዘመን ኢትዮጵያውያን በአራቱም አቅጣጫ በሳይንሳዊ ስሙ የፍቅር ሳር፣ የፍቅር ዛፍ የሚባለው ጤፍ፣ ኢትዮጵያ ውስጥ በስፋት የሚመረተው ዳጉሳ፣ ምዕራቡንና ደቡብን አንድ ላይ የሚያያይዘው እንሰትና ኑግ መገኘቱ ብቻ ሳይሆን የዛሬ 5000 ዓመት በ hieroglyphics ጽሑፍ ላይ እንደተመለከተው ኢትዮጵያ የፑንት ምድር ትክክለኛ አድራሻ ባይታወቅም የፑንት ምድር አካል በመሆኗ የውጭ ግንኙነት ታሪኳ እንኳን ረጅም ነው። ከአክሱም በፊት በታሪክ የምናውቃትን ዳማትን አልፈን ኮሎዌን፣ ከስከሴን፣ መጣራን፣ አዲስ አግለማን፣ ሐውልቲን፣ ሜላዞን ይዘን እጅግ በጣም በርካታ ታሪክ ያለን ሀገር። ዝም ብላችሁ ስታስቡ ናይጄሪያ ከ300 ያላነሱ ብሔረሰቦች አሏት። ናይጄሪያ ከየትም ከየትም ተሰብስባ የተገጣጠመችው በቅኝ ገዢዎች ፍላጎት ነው። ታሪኳን ግን የምትጠቅሰው ወደ ኋላ የትና የት ሄዳ ነው። ብሪታንያ በ Act of Union የተዋሃደችው በ18ኛው ክፍለ ዘመን ነው። ነገር ግን ታሪኳን ከቼልቲክ ህዝቦችም ቀድማ ታነሳለች። ታሪክን ከፋፍሎ የሚመለከት ያለው እዚህ ብቻ ነው። ለምሳሌ ስለ ዲሞክራሲ ስትማሩ፣ የ Athenian ዲሞክራሲ ተብላችሁ ስትማሩ የአቴንስ ዲሞክራሲ ሌላ ስሙ የግሪስ ዲሞክራሲ ነው አይደል? በተለምዶ ያው ቋንቋው ግሪክ፣ ህዝቡ ግሪክ፣ ሀገሪቷ ግን ግሪስ ናት እና የግሪስ ዲሞክራሲ በመባል ይታወቃል። የገዳ ዲሞክራሲን ኢትዮጵያ ውስጥ ብትወስዱት የኦሮሞ ዲሞክራሲ ተብሎ ብቻ አያበቃም። የኢትዮጵያ ዲሞክራሲ ተብሎ ልክ እንደ አቴንስ ዲሞክራሲ ይቀመጣል። ብቸኛዋ ሀገር ታሪኳን ከፋፍላ በካርታ ውስጥ ያለውን ታሪክ የምትከፋፍልና የአክሱም ሐውልት ለወላይታው ምኑ ነው የሚሉ መሪዎች የነበሯት ብቸኛ ሀገር ኢትዮጵያ ናት ብል ማጋነን አይደለም። ሰው ታሪክ ተበድሮ ታሪክ ሲጽፍ፣ እኛ ግን ያሉንን ታሪኮች የጋራ ታሪካችንን ዝቅ ማድረጋችን ያሳዝናል። ለማንኛውም እልፍ ልበልና ወደ አድዋ ልምጣ። ከዛ ውጤቶቹና ዩኒቨርሲቲን ባጭሩ ላያይዝ። አድዋ እንዴት አድርገው አባቶቻችን እንደተነሱ በመኪና አልፋችሁ በተለያየ አይነት ትራንስፖርት አልፋችሁ ስትመጡ መልክዓ ምድሩን አይታችሁታል። ያኔ መንገድ አልነበረም። ያኔ መሰረተ ልማት አይታሰብም። ያኔ እንዳሁኑ የሚተኛባቸው የሚታረፍባቸው የመኝታ ክፍሎች የሉም። በጣም በርካታ አጋሰስ ይዘው አህያ፣ በቅሎ፣ ፈረስ የተለያየ ነገር ይዘው አንድ ላይ 100,000 ኢትዮጵያውያን በጋራ መትመም ምን አይነት ስሜት እንደሚፈጥር ዝም ብላችሁ አስቡት። ከምዕራብ ጫፍ፣ ከምስራቅ ጫፍ፣ ከደቡብ ጫፍ ከተለያየ አቅጣጫ እምዬ ምኒልክ፣ ታላቁ ምኒልክ፣ ታላቁ ጥቁር ብለው በርካታ የውጭ ጸሐፍት የጻፉላቸው፣ በተለይ የንጉሴ አየለ ተካን የምርምር ስራ ብታዩት 50 ጋዜጦች ያወሱላቸው ምኒልክ፣ በኋላ እመጣበታለሁ። ይህን ህዝብ አንድ ላይ ተነስ ብለው በአንድ ቃል በአጭር አዋጅ ሲያነሳሱት የሚገርም ነበር። ወደኋላ አላለም። ሙስሊም ክርስቲያን ሳይል በብሔረሰብ ሳይለያይ ዛሬ ይሄ የኔ ጀግና ነው ያ የሱ ጀግና ነው የሚል ተረት ተረት እንሰማለን። እነ ባልቻ ሳፎ፣ እነ ገበየሁ በጦርነቱ ላይ የተሳተፉ በጣም በርካታ ሰዎች የተሰዉት ለአንድ ኢትዮጵያ እንጂ ለሰፈራቸው አልነበረም። አንድ ላይ ነው በጋራ ተመውና ከተው የመጡት። እዚህ ጋር ሲመጡ ዓለም በሙሉ በአግራሞት ከሚያየው ነገር አንዱ በርክሌ የጻፈውን ጽሑፍ አይታችኋል። በርክሌ የጻፈውን ጽሑፍ ስታነቡት ምን ይላል? ቀሳውስት አሉ፣ ታቦት አለ።
ሙዚቀኛ ዮናስን ከልብ እናመሰግናለን።
አብዛኛው ሰው ጀሌ ሆኖ ዱላ ይዞ የሚከተል ነው።
አሁን በተከታታይ ሁለት ግጥሞች ይቀርቡላችኋል።
የያዙት መሳሪያ በጣም ኋላ ቀር ነው።
አንደኛው ትዝብት ነው፣ አንደኛው ግጥም ነው።
አዝማሪዎች አሉ።
ከዛ ደግሞ ቲያትር አለን ማለት ነው።
በርካታ ገበሬዎች ከኋላ ይሄዳሉ ባዶ እጃቸውን። ብዙ አይነት ጓዝ ይዘዋል። እንዲህ አይነት የወታደር ጉዞ አጋጥሞት አያውቅም። እነሱ ጋር በሎጂስቲክስ ተደግፈው በመኪና ሆነው በተለያየ መንገድ ነው የሚሄዱት። እያቆራረጡ ሲሄዱ ምንድነው ያለው? እነዚህ ሰዎች ለውጊያ የሚሄዱ ሳይሆን ሰፈር የሚቀይሩ ነው የሚመስለው አለ። ምክንያቱም ንቅል ብሎ አንድ ላይ ነው የተነሱት። ጣይቱ ያኔ ሴቶችን አስተባብራ ቤተ መንግስት ውስጥ ጠርታ እቴጌ ጣይቱ ትልቋ ሰው የጥበብ ሰው አንድ ላይ ከሰበሰበቻቸው በኋላ እንዳሁኑ የሚዘጋጅ ምግብ ስላልነበር እንዳይበላሽ በሶውን፣ ድርቆሹን፣ የተለያዩ ነገሮች ከማዘጋጀታቸው በተጨማሪ የተለያየ ነገር ይዘው ዘመቱ። ዘምተው ጦርነቱ ተካሄደ። እንደምታስታውሱት የአምባላጌ ጦርነት ምን ይመስላል? የመቀሌ ጦርነት ምን ይመስላል? የመቀሌ ከበባ፣ ከዛ የአድዋ ልላችሁ። ባጭሩ ግን ጦርነቱ ከጠዋት ጀምሮ ቀኑን ሙሉ እየፋመ ሲግም ዋለ። የሚገርመውና የሚደንቀው በዓለም ታሪክ ውስጥ በአንድ በኩል 7000 ሰው ተማርኮ በሌላ በኩል ግን ምንም ያልተማረከበት አድዋ ብቻ ነው። 7000 ሰዎች ተማርከው በሌላ በኩል ምንም ያልተማረከበት አድዋ ላይ አሸነፍን። ሳንጃ ለሳንጃ እንዴት እንደሚሞሻለቅ፣ ከባድ መሳሪያ ፊት እንዴት እየሄዱ እንደሚወድቁ፣ መሀል ለመሀል እየገቡ በጀግንነት ወኔ እንዴት እንደሚሰነጥቁ ስታዩ ዝም ብሎ ብቻ በምናባችሁ ስትስሉት የሚገርም ነበር። በተለያየ አቅጣጫ ያሉ መድፎች፣ በተለያየ አቅጣጫ የሚንቀሳቀሱ ዘመናዊ መሳሪያዎች፣ እሳት እየተፋ በእሳት መካከል አንዱ በአንዱ ላይ እየተራመደ እየሄደ እኔ ቀድሜ ልውደቅ እያለ የሚሞትበት ትልቅ ነገር ነው። ይሄ ድል ደግሞ ሲታሰብ ሁላችሁም በጋራ በምትስማሙበት ሁኔታ የዩኒቨርሲቲ ተማሪ ትልቁ መለያው ምንድነው? በምክንያት ማሰብ ነው። ነገሮችን በምክንያት ማየት ነው። በስሜት ሳይሆን በስሌት፣ በመሰለኝና ደሳለኝ ሳይሆን በአመክንዮ ማየት ነው። ግብፅንና ሱዳንን ይዛ የምትንቀሳቀሰው በዓለም አንድ አራተኛውን ክፍል በ19ኛው ክፍለ ዘመን የያዘችው ብሪታንያ ብቻዋን ገስግሳ እንደመጣችውና እንደ ፍላጎቷ ቢሆን ብቻውን አንድ ቦታ የአባይን ተፋሰስ እንዳትይዝ አያደርጋትም። ተከፋፍለን ቢሆን ኖሮ ፈረንሳይ ከ1862 ጀምሮ ኦቦክን ይዛ በጅቡቲ እየገሰገሰች ወደ አዲስ አበባ ለመምጣት የነበራት ፍላጎት አንድ ባንሆን ኖሮ፣ የተከፋፈልን ብንሆን ኖሮ በምስራቁ በኩል ያለውን ይዛ ከጅቡቲ ጋር ነፃ ትወጣ ነበር። ሌላው ወደዚህ ያለው ከሱዳን ጋር ይቀላቀል ነበር። ኬንያን ይዛ እየገሰገሰች የምትመጣው ብሪታንያ እምዬ ምኒልክ ባይደርሱ ኖሮ፣ አሁን ከቦረና አካባቢ የመጣችሁ ልጆች ካላችሁ ግማሹ የቦረና ኦሮሞ ያለው መርሳቢት፣ ሶሎናና ኢሲዮሎ የሚባሉ የኬንያ ግዛቶች ውስጥ ነው። ምኒልክ ትንሽ ቢቆዩ ኖሮ የቦረና ኦሮሞና የጉጂ ኦሮሞ ዛሬ ዕጣ ፈንታው ከኬንያ ጋር መካለል ነበር። የባሌ ኦሮሞ ዕጣ ፈንታው በቀጥታ ያለምንም ማጋነን ከሶማሊያ ጋር መሆን ነበር። ከሶማሊያ ጋር መሆን ነበር። ስለዚህ ኢትዮጵያም ኦሮሞም የተከፋፈሉ የተለያዩ ሀገሮች ይሆኑ ነበር። 100,000 ሰው ጥቅምት እኩሌታ ወረኢሉ ከተህ ጠብቀኝ ብለው ሁሉም ሰው ጥቅምት እኩሌታ ተገናኝቶ ይህንን ድል ለማስገኘት የመጀመሪያው ታላቁ ሰው ምኒልክ ናቸው። ይህንን ስል አንድ ነገር ሆነ። ከዛ በኋላ ምን ተፈጠረ ብላችሁ ብቻ አስቡ። ከ1896 በኋላ አስቡት። አንቀጽ 17 ትንሽ ጉዳይ ብቻ ነው፣ immediate cause ነው። ቅድም አንድ ተማሪ እዚህ ጋር ሲያቀርብ፣ ምርጥ ተማሪ፣ ከ1884 እስከ 85 የበርሊን ኮንፈረንስ ሲካሄድ አፍሪካን ለመቀራመት ወስነዋል። Basic cause ኡ፣ actual cause ኡ እሱ ነው። ውጫሌ ተፈረመ አልተፈረመ ጣሊያን ወደፊት መገስገሷ የሚቀር አይደለም። ምክንያቱም ፍላጎቷ በቅኝ ግዛት መያዝ ነው። መላው አፍሪካ በቅኝ ግዛት ተይዟል። መጡ ምኒልክ። ከዛ በኋላ ድል ተደረገ። ድል ከተደረገ በኋላ ምንድን ነው የሆነው ብላችሁ ስታስቡ ጣሊያን 7000 ሰዎች ተማርኮባት ስለነበረ በ1896 የግሪጎሪ ዘመን ቀመር በዛው ባድዋ ዓመት ተገዳ አፍንጫዋን ተይዛ የአዲስ አበባን ውል ስምምነት ፈረመች። አይደለም እንዴ? አፍንጫዋን ተይዛ የውጫሌን ውል ሰረዘች። አፍንጫዋን ተይዛ የኢትዮጵያን ሉዓላዊነት ተቀበለች። መቀበል ብቻ አይደለም፣ የመጀመሪያውን ኤምባሲ በዛው በአድዋ ዓመት በ1896 አዲስ አበባ ውስጥ የመጀመሪያውን ቆንሱላ የከፈተችው ጣሊያን ናት። ተንበረከከች ማለት ነው። ምኒልክ ቅድም እንደነገርኳችሁ 7000 ሰው ማርከው ነበር። አሁን አዲስ አበባ ውስጥ ስትገቡ ጣሊያን ሰፈር የሚባለው ያ ምርኮኛ የተቀመጠበት ነበር። ታዲያ ጣሊያን ተቀምጦ ቁርስ ይበላል፣ ምሳ ይውጣል፣ መክሰስ ይጨምራል። እንደ ኢትዮጵያ አይደለም፣ እራትም ይሰለቅጣል። እና ምኒልክ ዝም ብለህ ቁጭ ብለህ ይሄ ሁሉ 7000 ጦር የኢትዮጵያን ምግብ ልትበላ ነው ወይ? ለበላኸው ስራ አሉና የምታዩትን የአዲስ አበባን መንገድ የተለያዩ ድልድዮችን ያሰሩት በነዛ። ይህን በደንብ አድርጋችሁ በደንብ በደንብ ስለ ምኒልክ አንድ ቦታ ላይ የዛሬ 50 ዓመት ወደዚህ የተጻፈ ልቦለድ ይዘን በአንድ ልቦለድ ትልቅ ስራን ለእስቲ ዝም ብላችሁ ሰፋ አድርጋችሁ መዝኑ። እኔ ምኒልክን የምወዳቸው አሳምነውኝ ነው። የኔ ቤተሰብ ስለሆነ አይደለም።
ኢትዮጵያዊ ስለሆኑ በኢትዮጵያ ስራቸው አሳምነው ነው ይሄን ያደረጉ። ከዛ በኋላ ቀጥሎ በ1897 በሚቀጥለው ዓመት፣ ልብ አድርጉ፣ በአውሮፓ ነው የማወራው፣ ፈረንሳይና ብሪታንያ ኤምባሲያቸውን ከፈቱ። በ1903 ትልቋ አሜሪካ ኤምባሲዋን ከፈተች። በ1905 ጀርመን ኤምባሲዋን ከፈተች። ኤምባሲ ሲከፍቱ እኮ ምኒልክ ዝም ብለው አላስቀመጧቸው። ምን እንዳደረጉ ታውቃላችሁ? እስቲ አዲስ አበባን በደንብ ቃኟትና ቤተ መንግስቱን አይታችሁ British embassy በዚህ ጋር፣ ፈረንሳይ ኤምባሲ እዛ ጋር፣ የአሜሪካ ኤምባሲ እዛ ጋር፣ እዛ ጋር ያደረጉት ለምን እንደሆነ ታውቃላችሁ? ኤምባሲዎቹ የራሳቸውን ጠባቂዎች ይዘው ስለሚመጡ ቤተ መንግስቱን እንዲጠብቁ ተጨማሪ ዘብ እያደረጓቸው ነው። ይሄ እውነት ነው። እንደገና ደግሞ ሁሉንም ቦታ ተመልከቷቸው። ወደ ሁሉም ቦታ ስትሄዱ ወንዛ ወንዝ አሉ። ፕሮፌሰር ላጲሶ ጌዴሌቦ እንደጻፉት ሁሉም ቦታ ወንዝ አለ። ሁሉም ቦታ መሻገሪያ ችግር ነው። መዓት ወንዝ አለ። ድልድይ መስራት ግን አይቻልም። ታውቃላችሁ ድልድይ ምን ያህል አስቸጋሪ እንደሆነ። ስለዚህ ከወንዙ እያሳለፉ ሰጧቸው። ምን ማድረግ አለባቸው? ድልድይ ሳይወዱ በግድ መገንባት። ስለዚህ ድልድይ ያስገነቧቸው። አንዱ ይሄ ነው። ሁለተኛው ማንም ሰው ዝቅ ቢያደርጋቸው የማይችለው ነገር ምንድን ነው? 50 ጋዜጦች በፊት ለፊት ገጻቸው እና መጽሔቶች እንዲሁም መጽሐፍ ስለ ጣይቱና ምኒልክ በፊት ለፊት ገጾቻቸው ይዘው ወጡ። ይሄን በደንብ አድርጋችሁ ማየት ትችላላችሁ። በፊት ለፊት ገጾቻቸው የምዕራቡ ዓለም ጋዜጦች ሙሉ በሙሉ hero እና heroine ሁለቱን እንዳለ ፊት ለፊት አድርገዋቸው ወጡ። ጣሊያን ደግሞ አይታችኋል። በሮም ዋና ከተማ፣ በአማልፊ፣ በፓሌርሞ፣ በፒሳ፣ በተለያዩ ከተሞቻቸው ሰላማዊ ሰልፍ ተደረገ። Viva ምኒልክ፣ Viva ጣይቱ፣ Viva della Africa፣ Bravo ምኒልክ፣ Bravo ጣይቱ፣ አፍሪካን ለቃችሁ ውጡ አሉ። 100,000 ሰው ጣሊያን አፍሪካን ለቃ እንድትወጣ petition ተፈራረመ። 100,000 ሰው። This is highly recorded፣ በሚገባ የተመዘገበ ነው። 100,000 ሰው petition እንትን ብሎ ጣሊያን ካለችበት ከአፍሪካ እንድትወጣና ቅኝ ግዛትን የሚቃረን ነገር ተደረገ። እሱን ተከትሎ በ1900 በአራተኛው ዓመት የፓን አፍሪካኒዝም ጉባኤ የተጀመረው በዚህ ምክንያት ነው። ለካ ጥቁሩ ማሸነፍ ይችላል የሚል ነገር መጣ። ነጮቹ ግን ምን አደረጉ? ደነገጡ። በጥቁር እንሸነፋለን የሚል ግምት ፈጽሞ አልነበራቸውም። ስለዚህ አንድ myth መፍጠር ነበረባቸው። ምን አሉ? These people, Ethiopians, are not blacks. Look at them. Rather they are baked by the African sun into darkness. አይደል ያሉት? የአፍሪካ ፀሐይ ያጠቆራቸው። ምክንያቱም ሲመለከቱ ጀግና ተብሎ የሚጠራውን አይበገር የሚባለውን የአውሮፓ ሰራዊት እየገቡ መካከል ላይ አሰፋፈራቸው ደግሞ የሚገርም ነው። ቀኝ አዝማች በቀኝ በኩል፣ ግራ አዝማች 7 ቁጥር በግራ በኩል፣ ደጅ አዝማች ፊት ለፊት የሚያወጣ፣ ባለ አምባራስ፣ ባላምባራስ፣ ባላምባራስ ታውቃላችሁ? ባለ አምባራስ፣ የአንድ አምባራስ ከኋላ በብዛት፣ እነ ፊት አውራሪ ከፊት የሚያመጣ፣ ቀለበት እየሰሩ መሀል እያስገቡ መውቃት ሆነ። ጣሊያን ዞር ሲል እርስ በርሱ ይዋጋ ጀመር። በነገራችን ላይ ውጊያው ግራ ነው የተጋቡት። ስለዚህ እነዚህ ሰዎች ለየት ያሉ ናቸው አሉ። ምክንያቱም ውጊያን በመስራት ኢትዮጵያውያን የፈለገ ተራራ ለምን አይሆንም? አይታችኋል። ልዩ የሆነ ብርታትና ወኔ ያላቸው ናቸው። ከዛ በኋላ ያ ተደረገ። ንጉስ ኡምቤርቶ ያው እንደምታውቁት ወረደ፣ እንደውም ተገደለ። Prime Minister ክሪስፒ ከስልጣኑ ለቀቀ። ጀነራል ባራተሪ እስር ቤት እንዲገባ ተደርጎ ነገር ግን ራሱን አጠፋ። ጣሊያን ሙሉ በሙሉ ፍርሃት በፍርሃት ሆነች። አውሮፓ ተጨነቀ። እጅግ የሚገርም ነገር ተደረገ እና ቅድም ያቆምኩላችሁ 1900 ላይ የፓን አፍሪካኒዝም አባት የሚባሉት ዶክተር ዊሊያም ኢ ቡርጋ ዱቦይ፣ በአጭሩ ስሙ ዱቦይ ነው፣ ግን ሙሉ ስሙ ዶክተር ዊሊያም ኢ ቡርጋ ዱቦይ እና ማርከስ ጋርቪ። ማርከስ ጋርቪ ምን አለ? ጭራሽ ሚሊዮኖችን የሳበ እንቅስቃሴ ታውቁታላችሁ። Back to Africa movement፣ በቃ እንሂድ ወደ ኢትዮጵያ፣ ወደ አፍሪካ እንመለስ። ሚሊዮኖች ተመዘገቡ ለመመለስ፣ በቃ ገነት የሆነች የጀግንነት ምድር ወደሆነ ወደ አፍሪካ በአጠቃላይ እንመለስ የሚል እንቅስቃሴ የ Pan Africanism movement መጣ። የ Pan Africanism movement ከመጣ በኋላ 1900 በጣም ይገርመኛል። ወዲያውኑ እያለ እያለ መጥቶ አምስተኛው ላይ ሲደርስ እነ ዶክተር ኳሚ ንክሩማ የጋናው በ1957 ነጻ ስትወጣ የመጀመሪያ ፕሬዚዳንቷ የነበረው፣ እነ ሙአሊሙ ጁሊየስ ኔሬሬ መምህር ማለት ነው። መምህር ጁሊየስ ኔሬሬ ታንዛኒያ ፕሬዚደንት የነበረው፣ መምህር ጆሞ ኬንያታ የኬንያ የመጀመሪያው የነጻነት ፕሬዚደንት የነበረው ተሳተፉ። አፍሪካውያን ተሳተፉ። እሱ ሄዶ ሄዶ ምን መጣ? የአፍሪካ ህብረት ዋና ከተማ አዲስ አበባ፣ Organization of African Unity በ1963 እንዲመሰረት ምክንያት የሆነው ማን ነው? አድዋ ነው። በ1920 League of Nations ተመስርቶ በ1923 ብቻዋን ኮራ ቀብረር ብላ ከአፍሪካ በአጭር ቁመታቸው የቆሙት የወቅቱ ራስ ተፈሪ መኮንን ናቸው። በረጃጅም አውሮፓውያን። በ1945 የተባበሩት መንግስታት ድርጅት ሲመሰረት ከበርካታ ሀገሮች መካከል 50 መስራች ሀገሮች ሲኖሩ አንዷ መስራች ኢትዮጵያ ናት። በ1963 የአፍሪካ ህብረት ሲመሰረት ኢትዮጵያ ቁልፍ ናት። ይሄ ደጋግመዋለሁ። ስንት ዓመት ተደግሞላችኋል ከልጅነታችሁ ጀምሮ የሐሰት ትርክት ይሄን የመሰለ ትልልቅ ታሪካችንን ቀብሮ የኢትዮጵያ ሕዝብ ዳቦ ላይ ተቀምጦ የሚራብ፣ ውሃ ላይ ተቀምጦ የሚጠማ፣ ወርቅ ላይ ተቀምጦ የማያጌጥ፣ በሐይቆቻችን ዳር እኔን የሚያክል አሳ ጠግቦ ጠንቧ ብሎ ፈንድቶ እየሞተ አሳውን አውጥቶ መብላት አቅቶት የሰው ልጅ በረሃብ የሚኖርባት ምድር ላይ እኛ የቸገረን ስደቱ፣ እኛ የቸገረን ስራ አጥነቱ፣ እኛ የቸገረን የኑሮ ውድነት፣ እኛ የቸገረን በህፃንነት ሴተኛ አዳሪነት፣ እኛ የቸገረን ጎዳና ተዳዳሪነት፣ እኛ የቸገረን 80 እጅ አርሶ አደር ከእጅ ወደ አፍ የሚሆነው ኑሮ እንዴት እንቀይር ብሎ የዩኒቨርሲቲ ተማሪ ማሰብ ሲገባው ኬኛ የኛ እያለ የሚጣላበት ምክንያት it is not the behavior of You are expected to play a very vital role, be it in the political scenario, in the economic arena, in the social facets, as well as in the cultural fabric of life of not only your respective society, but also the world at large. ይሄ ነው የሚጠበቀው ከእናንተ። በመንጋ አንድ ላይ ሆ ብሎ መሄድ it is not፣ እውነቴን ነው የምላችሁ፣ the behavior of human beings, intellectuals, rational thinking is very important። በምክንያት እናስብ። መጽሐፍ ቅዱስ፣ ቅዱስ ቁርአን አንድ ሰው ቀዶ ጣለ እንበል የሆነ ቦታ ላይ፣ ከላይ የሚያየው አምላክ ቃሉ ሲቀደድ ይቅጣው። አንድ ሰው ነው ይሄን ያደረገው። አንድ የሆነ ተልእኮ የተቀበለ ሰው መጽሐፍ ቅዱስ ወይም ቅዱስ ቁርአን ቀደደ ብሎ ከየዶርሙ ተጠራርቶ አላሁ አክበር በአብ በወልድ በመንፈስ ቅዱስ ስም ምን አመጣው? ይሄ ነበር እንደ ሃይማኖት። እንደውም አንድ ነገር እዚሁ ላይ ልጨምርላችሁ፣ የዩኒቨርሲቲ ተማሪዎች ስለሆናችሁ፣ 98% የኢትዮጵያ ሕዝብ አማኝ ነው። በምክንያት ማስረዳት እችላለሁ ፈጣሪ መኖሩን በምክንያት በደንብ ዘርዝሬ በደንብ በሳይንሳዊ መንገድ ማሳየት እችላለሁ። እሱን ልተውና እስልምና አንድ ነገር ያስተምራል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ዘረኝነት ጥንብ ናት ተዋት ይላሉ። ትልቁ የእስልምና እንትን። ስለዚህ ጥንብ ጋር መሄድ ጥንብ አንሳ ነው። Please ጥንብ አንሳ አትሁኑ። ክርስትና ደግሞ እግዚአብሔር ሰባት ነገሮችን ይጠላል ይልና ሰባተኛውን ነፍሱ አጥብቃ ትጸየፈዋለች ይልና በወንድማማች መካከል ጸብ የሚዘራ ይላል። ጎበዝ፣ እናንተ እዚህ ውስጥ አበባ መልክ ነው ያላችሁ። እንዲህ ስትሆኑ ታምራላችሁ። አብራችሁ ሆናችሁ የ campus life ማጣጣም ስትችሉ፣ ጭራሮ ለቅማ፣ ጉሊት ጠርጋ፣ ተጨናብሳ፣ አረቄ አውጥታ የላከች እናት፣ እነሱ በምዕራቡ ዓለም እየተመናሹ ሄጄ ነበር። አሜሪካ፣ አውሮፓ፣ የተለያዩ ሀገሮች ንግግር አድርጌያለሁ። በዞርኩባቸው ቦታዎች የሚይዟቸው መኪናዎች ይገርማሉ። ልጆቻቸውን የሚያስተምሩበት ቦታ ይገርማል። የእነሱ ልጆች safe፣ እነሱ ከምንም ነገር በላይ በብዙ ሰዎች ተከበው safe። እቺ ደሃ እናት ወደ ቤቷ አስከሬን የሚላክበት ምክንያት ምንድነው? ጎንደር ዩኒቨርሲቲ በዚህ አጋጣሚ በጣም አደንቃቸዋለሁ። እውነቴን ነው። ከ50 ሺህ ያላነሰ ከአዲስ አበባ ዩኒቨርሲቲ በላይ የተማሪ ቁጥር እያለ ኮሽ ሳይል እንደዚህ በፍቅር መኖራችሁ ትልቅ ነገር ነው። በምክንያት አስቡ። በምክንያት፣ እውነቴን ነው። በምክንያት እኔ ብሔረሰብ ምን ያደርግላችኋል? እዚህ አስተማሪ በሆን 14 ዓመት አስተምሬያለሁ ዩኒቨርሲቲ ውስጥ። ብሔረሰብ ምን ያደርግላችኋል? ለእኔ የሚያስፈልገው ነገር በምን አይነት ደረጃ knowledge አለኝ፣ skill አለኝ፣ competence አለኝ፣ ከተማሪዎቼ ጋር እንዴት interact አድርጌ ትምህርቱ እንዲሰርጽባቸው ማድረግ እችላለሁ። ይሄ ነው እንጂ ብሔረሰብ ምን ያደርግላችኋል? የእናንተ ብሔረሰብ የሆነ ማስተማር ጭራሽ እንደ እንትን የሚከብደው ሰው መጥቶ history is the branch of social science ቢላችሁ ምን ይጠቅማል? ምን ይጠቅማል? የሚጠቅማችሁ ሰውነት ነው። ሰው ሆናችሁ አይደል የተፈጠራችሁት? አዎ። ምን ይላል መሰላችሁ? ከሰባቱ ነገሮች ከሰባቱ ፈጣሪ የሚጠላው በወንድማማች መካከል ጠብን የሚዘራ። እንዴት ጠብ ትዘራላችሁ? እርግጠኛ ነኝ እናንተ አታደርጉትም። ግን እንደው የሚያስብ ድንገት፣ እኔ ቃል አልመርጥም፣ አይታችሁ ከሆነ አባቶቼ ጠመንጃ አልመረጡም ሲዋጉ፣ በጓንዴ፣ በምንሽር፣ በመውዜር፣ በአልቤን ነው ጭንቅላት ጭንቅላቱን ያሉት። ስለዚህ እኔ መጥፎ አስተሳሰብን ጭንቅላቱን ነው የምለው። ገንገበት ነው ይሄ። በጋራ አንድ ላይ ሆኖ የሚጮህ ከብት እንኳን እኮ ይለያያል አንዳንዴ። እንዴት ሰው ዝም ብሎ ተነስ ሲባል ብድግ፣ ዝለል ሲባል Skate ብሎ ሊሰበር ማሰብ የለበትም የዩኒቨርሲቲ ተማሪ። ዝለል ሲባል ለምን ዘልዬ የት ጋር አርፋለሁ? እዛ ድረስ በመዝለሌ የሚያስገኝልኝ ጥቅም ምንድን ነው? ይሄንን በሚገባ ማሰብ ያስፈልጋል። ስለ አድዋ ትንሽ ብዬ ልጨርስ። አድዋ ይሄንን ካደረገ በኋላ፣ እጅግ በጣም በርካታ ነገሮች ከተደረጉ በኋላ ኢትዮጵያውያንን በዓለም ላይ ከፍ አደረጋቸው። አሁን አይታችሁ እንደሆነ እማዝነው በባንዲራ እንኳን አንስማማም። ባንዲራ የየትኛውም ጥፋት አካል ሆኖ አያውቅም። የየትኛውም ጥፋት። አሜሪካ ስትመሰረት ሁላችሁም እንደምታውቁት 13 ግዛቶች ነበሩት፣ 13 ኮከብ ነበር። መደቡ ግን አይቀየርም። በየትኛውም ሀገር ሰንደቅ ዓላማ ካያችሁ መደብ አይቀየርም። 13ቱ የመጀመሪያ መስራች ግዛቶችን ሊያሳዩ ቀይና ነጭ ታያላችሁ አይደል? መደብ ላይ እሱ ላይ 13 ነበሩ። በኋላ በ1861 አብርሃም ሊንከን ሲመረጥ 33 ደረሱ። የኮከቦቹ ቁጥር የአርማዎቹ ቁጥር ወደ 33 አደገ። ከዛ በኋላ እኮ በጉልበት ነው፣ በፍቅር አይደለም። በጉልበት ከሜክሲኮ ላይ ኒው ሜክሲኮን፣ ኡታህን፣ ካሊፎርኒያን በጉልበት ቀሙና ወደ 50 ደረሱ። ኮከቡ 50 ሆነ። መደብ መቼም አይቀየርም። ለምሳሌ ይሄ መደብ ስታዩት አረንጓዴ፣ ቢጫ፣ ቀዩ አንድም ስህተት የለበትም። አረንጓዴው ቀለም ስራ፣ እድገትና ልምላሜ ነው። በምክንያት እንወያይ። እኔ national dialogue ላይ እየተሳተፍኩ ነው። ከዩኒቨርሲቲ የወጡ መምህራን፣ የፖለቲካ ፓርቲ መሪዎች፣ የተለያዩ ሰዎች በተለያዩ ክፍሎች እየተሰበሰብን ነው። ሶስተኛውን ስብሰባ ያደረግነው ባህር ዳር ላይ ነው። የመጀመሪያውን ድሬዳዋ፣ ቀጥሎ አዳማ፣ ሶስተኛውን ባህር ዳር ላይ። እስቲ በይፋ እንነጋገር። ከሁሉም ቦታ ነው የመጣችሁት። ምንድነው አረንጓዴው ቀለም ላይ ያለው? ስራ፣ እድገት፣ ልምላሜ። ምንም ሌላ ትርጉም የለውም። ቢጫው ምንድነው ትርጉሙ? ተስፋ፣ ፍትህና እኩልነት። ቀዩ ትርጉሙ ምንድነው? መስዋዕትነት። መጀመሪያ መሀሉ ላይ ሞዓ አንበሳ ነበር። ሞዓ አንበሳ የሚለው ትርጉም ላዩ ላይ ያለው መስቀል ክርስቲያኖችንና የይሁዳን እንትን ስለሚወክል ተነሳ። በደርግ ጊዜ የኢህዲሪ አርማ ተለጠፈ፣ እሱም ተነሳ። አሁን ደግሞ የምንጠቀምበት ብሔር ብሔረሰቦችን አንድነት ያሳያል የሚል ኮከብ ተለጠፈ። እሱ ጊዜውን ጠብቆ ይነሳል። ለምን? አረንጓዴ፣ ቢጫ፣ ቀዩ እዛው ሳለ ብሔር ብሔረሰቦችን በደንብ ያስተሳስራል። ስራው፣ እድገቱ፣ ልምላሜው፣ ተስፋው፣ ፍትሁ፣ እኩልነቱ። ይሄ በችኮላ አይደለም፣ በስሜት አይደለም። ቀስ ብሎ ጊዜውን ጠብቆ ይፈርሳል፣ ከላዩ ላይ ይነሳል። እያንዳንዱ የምታዩት ነገር አሁን ስናከብር አድዋን በመላው ኢትዮጵያ ደስ የሚል ነገር አለ አይደል? አንድ ቦታ ላይ ደግሞ አንድ ሐውልት ታያላችሁ፣ ብቻውን የቆመ ሐውልት፣ ማንም ማያከብረው ሐውልት። አንዳንድ ጊዜ ውሻም ራሱ በጣም ተናዶ እግሩን ከፍ ያደርግበታል። እዛ ጋር የቆመ ነገር አለ። እሱን አንስታችሁ አትወራከቡ፣ ተዉት ይቁም። አንድ ቀን የሰለጠነ ትውልድ ሲመጣ እንዴት ነው ይሄ ስንትና ስንት የጋራ የፍቅር ታሪክ እያለን ምንም አይነት ማስረጃ የማናገኝለት በቅርብ ጊዜ ኢትዮጵያን ለመከፋፈል የተፈጠረ ነገር ለምን ይቀመጣል ይልና ያነሳዋል። እናንተ ምንም ያጣላችሁ የለም። ተቀመጠ አልተቀመጠ የመጨረሻ ማድረገው ብዙ መናገር ቢቻልም ግን ደግሞ ማንሳት የምፈልገው አንድ ነገር ብቻ ውሰዱልኝ። እስቲ ከእናንተ ውስጥ አባቱን ብሔረሰቡን መርጦ የመጣ ሰው፣ እኔ እመኑኝ የዓለምን ሰዎች አሳይተውኝ አባት ምረጥ ተብዬ ብባል ኖሮ የምወለደው በቀጥታ ከቢል ጌት ነበር። እውነቴን ነው። ከአባቴ ሄጄ በረሃ ውስጥ ከአዲስ አበባ 600 ኪሎ ሜትር ርቀት፣ ከዚህ ደግሞ ደምሩት እና አግኙት፣ እዛ አዋራ ባለበት ቦታ፣ ውሃ እስከዛሬ በሌለበት ቦታ አልወለድም ነበር በምንም ተአምር። ሀገር ምረጥ ብትሉኝ ደግሞ ከዞርኩባቸው ሀገሮች ስዊድን እወለድ ነበር። ለምን? ስቶክሆልም አንድ ወር ቆይቻለሁ። ስቶክሆልም ስቆይ ያየሁት ነገር ምንድን ነው? የሰው መብት ተውት፣ ጨርሰውታል። መኪና የሰው ድምፅ እንዳይሰማ የመንገድ ላይ የድምፅ ማፈኛዎች መግጠም ጀምረዋል። መኪና ፍ ሲል ሰው እንቅልፍ እንዳያጣ፣ እንዳይረበሽ። ጥሩምባ የሚነፋ ሰው አንድም የለም እብድ ካልሆነ በስተቀር። ጥሩምባ የሚነፋ ሰው ከመጣ በቀጥታ አምጥተው ይመክሩታል። አንተ የመጣኸው ከየት ነው? ያው ይጠየቃል እና ክላክስ አይነፋም። በጣም የሚገርማችሁ ነገር ወፍ ተሳስታ ከሆነ ነገር ጋር ተጋጭታ ብትወድቅ ማንም ሰው አያነሳትም፣ መንገድ ይዘጋል በሁለቱም አቅጣጫ። ትራፊክ ይመጣና መንገድ ይዘጋና የሚያነሳት በአእዋፍ ላይ ጥናት ያደረገ ሰው specialist ተፈልጎ ለምን ወደቀች፣ የእሷ መውደቅ በሌሎቹ ወፎች ላይ ምን ተጽዕኖ ያስከትላል፣ ይሄ ሁሉ ተጠንቶ ነው የምትነሳው። እውነቴን ነው የምላችሁ፣ በአይኔ ያየሁትን ነው የምነግራችሁ። እንደገና ውሻ የሚያረባው ሀብታም ነው። ድሃ ውሻ ማርባት አይችልም። እኛ ሀገር ድሃ ቤት ሰባት ውሻ ነው ያለው። ምሳ ሰዓት ላይ እንዴት እንደሚያስቸግር ታውቃላችሁ። ውሻ የሚያረባው ሀብታም ነው። ግን ውሻ ቤታችሁ ውስጥ አስቀምጣችሁ የመጨረሻው ሰው ሲወጣ ውሻውን ይዞት ወጥቶ ልክ እኛ መዋለ ሕፃናት እንደምንለው መዋለ ውሻ አለ፣ ዳጊስ የሚባል፣ እዛ ካላስገባ በቁጥጥር ስር ይውላል።
ለምን ውሻው ብቻውን ቤት ውስጥ እንዳይሆን። እውነቴን ነው የምላችሁ። እንደገና በሳምንት ሁለት ጊዜ ካላናፈሰ checklist አለ፣ ይጠየቃል። በሳምንት ሁለት ጊዜ ከኋላ ምንድን ነው ብያለሁ፣ እዚህ ጋር የኩስ ማንሻ ይዘው በጥንቃቄ ውሻውን ያናፍሱታል። ሰው ስለ ውሻ መብት ማሰብ ጀምረዋል። በርሊን ውስጥ ባየሁት ነገር ልጨርስ። በርሊን ደግሞ ስሄድ የጀርመን ዋና ከተማ፣ ያው ከአውሮፓ አንደኛዋ ኢኮኖሚ እሷ ናት፣ ከዓለም አራተኛዋ ኢኮኖሚ ናት እንደምታውቋት። እዛ ስሄድ በርሊን ውስጥ አጠገቤ ጃርት፣ እቺ ትልቅ እሾክ ያላት እንስሳ ያለምንም ችግር ትንቀሳቀሳለች። ለምን? ማንም አይነካትም። ቀበሮ ከአንዱ እንትን ወደ አንዱ ሱክ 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 እያለ ይሮጣል። ምክንያቱም ከተፈጥሮ ጋር ሰላም ፈጥረዋል። ጥንቸል መጥታ ሰው ስር ትታከካለች። ምክንያቱም ማንም አይነካትም። እኛ ያደግነው በአንድ ድንጋይ ሁለት ወፍ በለው እና ከአስተሳሰባችን ጀምሮ መቀየር አለበት። አሁን እውነቴን ነው የምላችሁ፣ አንድ ነገር ምክንያታዊ ለመሆን አሁን ለምሳሌ እንቅፋት መታኝ ነው አይደል የምንለው? እንቅፋት መታኝ ነው የምንለው። ብዙ ጊዜ አስተምሬዋለሁ። ማንንም ሰው እንቅፋት መትቶት አያውቅም። ራሱ ሄዶ ይለትመውና ስለማይናገር እንቅፋት መታኝ ይላል። እሱ ብቻ አይደለም እኮ፣ እናንተ አደራችሁን ቀይሩት፣ ይሄንን mood ቀይሩት። ስታድጉ እንቅፋት መታ፣ ከዛ ወዲህ ልጁ ሲያለቅስ አልቅሶ ቢወጣለት ጥሩ ነው። የእንባ therapy እኮ አሪፍ ነው። ሴቶች አሁን ብዙ ጊዜ ቆንጆ የሚሆኑበት ምክንያት ስለሚያለቅሱ ነው። ያልቅስና ያውጣለት፣ በሽታ አይደለም ጤንነት ነው ማልቀስ። እኔ ማልቀስ ስለማልችል አዝናለሁ። ትንሽ ነው ማለቅሰውና ቱ በል ይባልና ልጁ ቱ በል ይባልና ድንጋዩ ይመታለታል። አጠገብ ያለው ሰው ሁሉ ይመታለታል። ለዚህ ይመስለኛል አጠገቡ ያለውን ሰው ሁሉ በለው የሚለው። ስለዚህ ባካችሁ ከልጅ አስተዳደግ ጀምሮ ወደፊት ትደርሱበታላችሁ። በጥንቃቄ እንመልከት። ባጭሩ እኔ ብዙ አልልም። አንድ ነገር ለምኛችሁ ጨርሳለሁ። ለምኛችሁ እባካችሁ እናንተ የነገ ፍሬዎች ናችሁ። እናንተ ነገ ትዳር ይጠብቃችኋል። እናንተ ነገ ሁለተኛ ዲግሪ፣ ሶስተኛ ዲግሪ ይጠብቃችኋል። እናንተ ትልቅ ማዕረግ ይጠብቃችኋል። በእርግጠኝነት ከእናንተ መካከል አንዱ ኢትዮጵያን እንደ Meiji Restoration ጃፓንን በአጭር ጊዜ እንዳስፈነጠሯት የሚያወጣና እንደ ጃፓን ግን ጦረኛ የሚሆን ሳይሆን በቴክኖሎጂ እልህኝነት የሚቀጥለው ሰው የሚወጣው ከዚህ ውስጥ ነው። በፍቅር ተያዩ። አንዳችሁ ለአንዳችሁ መድን ሁኑ። ድሮ እኛ ስንኖር ዩኒቨርሲቲ ውስጥ እኛ ስንማር ግጭት አልነበረም። ደስ ይላል። ካምፓስ አብረን አንድ ላይ፣ ካፌ ስንመገብ አንድ ላይ፣ የተለያየ አይነት ሁኔታ ስናደርግ አንድ ላይ፣ note ስንቀባበል አንድ ላይ። አሁን እኮ note እንኳን ስንቀባበል በብሔረሰቡ ነው። መኪናዎች ሁሉ ብሔረሰብ አላቸው። ኦሮ የሚለውን መኪና የአማራ ትራፊክ ሲያይ ቀጀላ ነህ፣ አማ የሚለውን ሳይ ሌላ እና መኪና ዜግነት የሰጠን ሰዎች ነው። ቀስ በቀስ ይቀየራል። በማን? በእናንተ። ይሄ መጀመሪያ በእንትን ውስጥ የነበረው ትውልድ እየተቀየረ ሲመጣ በእናንተ ይቀየራል። አንድ ግጥም ነግሬያችሁ ልጨርስ። ለታቀና ያጋ Fakkaati koo, dhiiga koo, kutattuu ilma firaa, inni si keessaa jiru ana haadha koo keessaas jira. Maqaa tokkoon waamamnee, maqaa tokkoon samamnee, maqaa tokkoon dhaanamnee, dhibbee keenya dhukkuba quqqamaa keessa haadha. Ariin kee arii kootti na waxalaa na waada. Ati boonyaan bo'eera, ati cabnaan cabeera. Anis Itoophiyaaf jedhee jireenya koo dhabeera. Mee as natti maxxani, harka narraa keewwadhu. Dhaanaa laphee koora dhugaa koo dhageeffadhu. Inni kaleessaa darbeera, tokko tanaa qaxalee. Nu waliif diinaa miti, nu waliif dhiigaa malee. የአንድ እናት ልጆች እኮ ነን፣ ደምህ ከደሜ የተቀዳ። ጠላቶች እኮ አይደለንም፣ ሟች እንጂ ለወለዳ እንደ አድዋ። አመሰግናለሁ።
ሞራል ያንሳል፣ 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 ያንሳል። እናመሰግናለን፣ እናመሰግናለን። ተማሪዎች ሁላችንም በእግሮቻችን እንቆማለን። ተማሪዎች ሁላችንም እንቆማለን በእግሮቻችን። ያው ለውጥ የሚጀምረው ከመናገር ነው። ስለዚህ ሁላችንም እኔ ማነብላችሁን አረፍተ ነገር ሁላችንም አብረን እንላለን ማለት ነው። እይታችን በእውቀት ነው።
ሶስት። አንድ ሁለት ሶስት፣ አንድ ሁለት፣ check mic፣ አንድ ሁለት ሶስት፣ አንድ ሁለት። ሁለት፣ ሁለት ሶስት።